ጤና ይስጥልን የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ እነሆ ዕለተ አርብ ህዳር 12 ቀን 2012 ዓ.ም የዕለቱን ዋና ዋና ዜናዎች ይዤ ቀርቤያለሁ። ደጀኔ በቀለ ነኝ። የሲዳማ ህዝበ ውሳኔ ውጤት ነገ እንደሚገለጽ ምርጫ ቦርድ አስታወቀ። የሲዳማ ህዝበ ውሳኔ ድምጽ መስጠት ሂደት ህዳር 10 ቀን 2012 ዓ.ም መከናወኑ ይታወሳል። በድምጽ መስጫው ቀን ማምሻ ቆጠራው ተጠናቆ የህዝብ ውሳኔ ውጤቱ በምርጫ ጣቢያዎች ላይ ይፋ ተደርጓል። ትናንት የሁሉም ምርጫ ጣቢያዎች ውጤት ተጠናቀው ወደ 15 የማስተባበሪያ ጽሕፈት ቤቶች ገብተዋል። ዛሬ ደግሞ የዞን ማስተባበሪያ ጣቢያዎች ላይ ውጤቱን የማጠቃለል ስራ እየተከናወነ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ ውጤቱን የሚያሳውቀው ነገ ህዳር 13 ቀን 2012 ዓ.ም በመሆኑ ሁሉም የሚመለከታቸው አካላት በትዕግስት እንዲጠባበቁ ጥሪ አቅርቧል። ከሰኔ 15ቱ ጥቃት ጋር በተያያዘ የተጠረጠሩ 13 ግለሰቦች ክስ ተመሰረተባቸው። በባህር ዳርና በአዲስ አበባ ከአማራ ክልል ከፍተኛ አመራሮችና ከነጀነራል ሰዓረ መኮንን ግድያ ጋር በተያያዘ በወንጀል ድርጊቱ እጃቸው አለበት በሚል የተጠረጠሩ 13 ግለሰቦች ክስ ተመስርቶባቸዋል። የጀነራል ሰዓረ መኮንን ጥበቃ የነበረው አስር አለቃ መሳፍንት ጥጋቡ፣ የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለን ጨምሮ 13ቱም ተከሳሾች በፌዴራሉ ከፍተኛ ፍርድ ቤት ቀርበው ክሱ ተነቦላቸዋል። አቃቢ ህግ በተከሳሾቹ ላይ ህገ መንግስትን በኃይል ለመናድ ተንቀሳቅሰዋል በሚል ክስ መስርቶባቸዋል። ተከሳሾቹ በማረፊያ ቤት የደህንነት ስጋት አለብን በሚል ለችሎቱ ያቀረቡ ሲሆን በምርመራ ወቅት የተወሰዱባቸው ንብረቶች እንዲመለሱላቸውም ጠይቀዋል። ተከሳሾች ለቀረበላቸው ክስ የመቃወሚያ ምላሻቸውን ታህሳስ 1 ቀን 2012 ዓ.ም እንዲያቀርቡ ችሎቱ ውሳኔ አሳልፏል። ከደህንነት ጋር ተያይዞ ላነሱት ጥያቄም ማረሚያ ቤት ሆነው ጥብቅ ጥበቃ እንዲደረግላቸው አዟል። ለምርመራ በሚል ስለተወሰደባቸው ንብረትም በዝርዝር ለችሎቱ እንዲያቀርቡ ፍርድ ቤቱ ትዕዛዝ አስተላልፏል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬት ነው። ኢትዮጵያ ታህሳስ 7 ቀን 2012 ዓ.ም ሳተላይት እንደምታመጥቅ የሳይንስና ቴክኖሎጂ ሚኒስቴር ገለጸ። ኢትዮጵያ ታህሳስ 7 ቀን 2012 ዓ.ም ከጠዋቱ 2 ሰዓት ከ21 ደቂቃ ላይ 72 ኪሎ ግራም የምትመዝን የ remote sensing ሳተላይት ልታመጥቅ ነው። የሳይንስና ቴክኖሎጂ ሚኒስቴር ዛሬ ህዳር 12 ቀን 2012 ዓ.ም በሰጠው መግለጫ ሳተላይቷ ከመሬት 700 ኪሎ ሜትር ርቀት ላይ የምትቀመጥ መሆኑን አስታውቋል። ኢትዮጵያ ከጥቂት ወራት በኋላ የመሬት ምልከታ ሳተላይት ልታመጥቅ መሆኑን ሐምሌ 25 ቀን 2011 ዓ.ም መዘገባችን የሚታወስ ነው። ሳተላይቷ በመሬት ላይ ያሉ ነገሮችንና ስለ መሬት መረጃ የምታሰባስብ ስትሆን የተሰራቸውም በኢትዮጵያውያንና በውጭ ሀገራት ምሁራን ነው። የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ በወቅቱ እንደተናገሩት የመሬት ምልከታ ሳተላይቷን ለማምጠቅ በቂ ዝግጅት ተደርጓል። የ ground station ግንባታውም እንደተጠናቀቀ ዶክተር ሰለሞን አስታውቀው ነበር። ሳተላይቷ ወደ ህዋ የምትመጥቀው ዘርፈ ብዙ ተልዕኮ ይዛ ነው ያሉት ዶክተር ሰለሞን በዋናነት ለእርሻ አመቺ የሆኑ አካባቢዎችንና ሰብሎችን ለመለየት፣ ለአካባቢና ለደን ጥበቃ፣ ለውሃ ልማት፣ ለማዕድን ፍለጋ ስራ እንዲሁም ለአየር ንብረት ቁጥጥርና ትንተና የሚያገለግሉ መረጃዎችን እንደምትሰበስብ ገልጸው ነበር። የሳተላይቷ መቆጣጠሪያ፣ መከታተያና ትዕዛዝ መስጫ ጣቢያ እንጦጦ ላይ እንደሚሆንም ዶክተር ሰለሞን መናገራቸው የሚታወስ ነው። ሳተላይቷ የምህዋር ምዝገባ መደረጉንና በዓለም አቀፍ ደረጃ እንድትተዋወቅ መደረጉንም ተናግረው ነበር። ማምጠቂያ ጣቢያውን የቻይና መንግስት መፍቀዱንና በኢትዮጵያ በኩልም ዝግጅት እየተደረገ እንደነበር ዳይሬክተሩ መናገራቸውን መዘገባችን የሚታወስ ነው። ሳተላይቷ ከባህር ጠለል በላይ 700 ኪሎ ሜትር ርቀት ትመጥቃለች። በምድር ምልከታ ላይ ኢትዮጵያ የምታወጣውን ወጪ ከማስቀረት በላይ ገቢ ታስገኛለች ተብሎ እንደሚጠበቅም ባልደረባችን በለጠ ታረቀኝ ከአዲስ አበባ ዘግቦታል። የቤንሻንጉል ጉሙዝ ሕዝቦች ዲሞክራሲያዊ ፓርቲ ወደ ብሔራዊ ብልጽግና ፓርቲ የሚያደርገውን ውህደት ለማስፈጸም የአስቸኳይ ሽግግር ጉባኤ ሊያደርግ ነው። የፓርቲው ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር ዛሬ ለኢትዮጵያ ዜና አገልግሎት እንዳስታወቁት በመጪው ህዳር 15ና 16 ቀን 2012 ዓ.ም የአስቸኳይ የሽግግር ጉባኤውን ያካሂዳል። ወደ ሀገራዊ ፓርቲ የሚያደርገው ውህደት ለማስፈጸም ለሚካሄደው የሽግግር ጉባኤ ከወዲሁ ኮሚቴ ተቋቁሞ እየተሰራ መሆኑንም አመላክተዋል። ውህደቱ የዜጎችንና የሀገርን ሁለንተናዊ ብልጽግና አጠናክሮ ለማስቀጠል ፋይዳው የጎላ መሆኑንም አቶ ይስሐቅ አመላክተዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። የሱዳን ፐብሊክ ዲፕሎማሲ ቡድን ለ3 ቀናት ይፋዊ የስራ ጉብኝት አዲስ አበባ ገባ። በሱዳን ህዝቦች ዓለም አቀፍ ወዳጅነት ምክር ቤት ሴክሬታሪያት ጀኔራል ሳልዋ ሙሐመድ መሀጅብ የተመራ ከ50 በላይ አባላት ያሉት የሱዳን ፐብሊክ ዲፕሎማሲ ቡድን አዲስ አበባ ገብቷል። የልዑካን ቡድኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስም የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎና የውጭ ጉዳይ ሚኒስቴር ዴኤታ ወይዘሮ ሂሩት ዘመነን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶችና ልዩ ልዩ የህብረተሰብ ክፍሎች አቀባበል አድርገውለታል። የልዑካን ቡድኑ ጉብኝት ዋና ዓላማም በሁለቱ ሀገራት መካከል ያለውን የህዝብ ለህዝብ ግንኙነት የበለጠ ለማጠናከር መሆኑ ተገልጿል። በተለይም ኢትዮጵያ በሱዳን ሰላም እንዲሰፍን ላበረከተችው አስተዋጽኦ ምስጋና እንደሚቀርብም ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። በተያያዘ ዜና በሊባኖስ የሚኖሩ ኢትዮጵያውያን ችግር ላይ እንዳይወድቁ አስፈላጊ ክትትልና ድጋፍ እየተደረገ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው አዲስ አበባ ለሚገኙ የአውሮፓ ህብረት አባል ሀገራት አምባሳደሮች ያደረጉትን ገለጻ የሚኒስቴሩ ቃል አቀባይ አቶ ነቢያት ጌታቸው አብራርተዋል። ከዜጋ ተኮር ዲፕሎማሲ አንጻር መንግስት ለዜጎች በሰጠው ልዩ ትኩረት መሰረት በሱዳን የኢትዮጵያ ኤምባሲ መጠለያ ውስጥ የነበሩ 100 ኢትዮጵያውያን ሴቶች በመተማ በኩል ትናንት ወደ ሀገራቸው እንዲገቡ መደረጉን አስታውቀዋል። እንዲሁም በየመን ለተለያዩ ችግሮች ተጋልጠው የነበሩ 103 ዜጎች ወደ ሀገራቸው እንዲመለሱ ለማድረግም የቅድመ ዝግጅት ስራ መጠናቀቁን ገልጸዋል። በታንዛኒያም 1300 ዜጎችን ወደ ሀገራቸው ለማስመለስ ስራው በሂደት ላይ እንደሚገኝ አቶ ነቢያት ተናግረዋል። በሌሎች ሀገራት ለሚኖሩ ኢትዮጵያውያን ትኩረት መሰጠቱን የተናገሩት ቃል አቀባዩ በተለይም በሊባኖስ የሚኖሩ ኢትዮጵያውያን በሀገሪቱ ካለው ወቅታዊ ሁኔታ አንጻር ችግር ላይ እንዳይወድቁ አስፈላጊ ክትትልና ድጋፍ እየተደረገ መሆኑን አስታውቀዋል። መረጃው የተገኘው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። በመጨረሻም ከውጭ ወዳገኘሁት ዜና አልፋለሁ። የእስራኤሉ ፕሬዝዳንት ቤንጃሚን ኔታንያሁ ከሙስና ጋር ተያይዞ የቀረበላቸውን ክስ የመፈንቅለ መንግስት ሙከራ ነው አሉ። ቤንጃሚን ኔታንያሁ ከሙስና ጋር ተያይዞ የቀረበባቸውን ክስ የመፈንቅለ መንግስት ሙከራ ነው አሉ። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጉቦ በመቀበል በእምነት ማጉደልና በማጭበርበር ወንጀል ክስ ቀርቦባቸዋል። ኔታንያሁ ከባለጸጋ የንግድ ሰው ስጦታ በመቀበልና ከመገናኛ ብዙኃን በጎ የሆኑ ሽፋንን ለማግኘት ጥረት በማድረግ ነው ክስ የቀረበባቸው። ይህንን ተከትሎ ጠቅላይ ሚኒስትሩ በሰጡት አስተያየት የቀረበባቸው ክስ እሳቸውን ከስልጣን ለማውረድ እየተካሄደ ያለ መፈንቅለ መንግስት መሆኑን ተናግረዋል። ፍርድ ቤትና ፖሊስ በፖለቲካዊ ፍላጎት ምክንያት በእኔ ላይ አሲረዋል ያሉት ጠቅላይ ሚኒስቴሩ በሕጉ መሰረት ሀገሪቱን መምራት እንደሚቀጥሉም አስታውቀዋል። የአገሪቱ ጠቅላይ አቃቢ ሕግ በበኩላቸው ውሳኔውን በከባድ ሁኔታ ማሳለፋቸውን በመግለጽ ነገር ግን ማንም ከሕግ በላይ እንዳልሆነ ያሳየ መሆኑን ገልጸዋል። ሕግን የማስከበር ተግባር የፖለቲካ ጉዳይ እንዳልሆነ ያመላከቱት አቃቢ ሕጉ ሕግን የማስከበር ጉዳይ ለድርድር እንደማይቀርብ አስታውቀዋል ሲል ቢቢሲ አስነብቧል። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች ለዕለቱ ይዘንላችሁ የቀረብነው አጫጭር ዜናዎች እነዚህን ይመስሉ ነበር። ዜናውን ያቀረብኩላችሁ ደጀኔ በቀለ ነኝ። ጤና ይስጥልኝ።